ከጠፋችሁ ሂዱና የሰሞኑን አየር ግን ምንሼ ነው በሉት። ራሱ complain ያደርግላችኋል። ፀሐይ ስለሆነ ከሆነ ስለ ፀሐዩ፣ ዝናብ ከሆነ ስለ ዝናቡ፣ ንፋስ ከሆነ ስለ ንፋሱ ዝም ብሎ ይነጫነጭላችኋል። እና complain ማድረግ የጋራ ቋንቋችን ነው። በነገራችን ላይ ፓፕ እባላለሁኝ። ስለተገኘው ደስ ብሎኛል። እንኳን ደህና መጣችሁ። እና እንደ ህግ ግን እንዴት ናችሁ ከተባላችሁ ደህና ነኝ የሚባለው። እኔ ግን ደህና አይደለሁም ብዙ። ለምን ደህና አይደለም ካላችሁኝ በቅርቡ ስልኬ ጠፍቶ ነበር። ትረዱኛላችሁ። ስልኩ ጠፍቶ ማያውቅ ሰው አለ? ጭራሽ ጠፍቶበት ማያውቅ ሰው? ማያውቅ ሰው? የምትሰርቀው አንተ ነህ። እስኪ አሁን check አድርግ። ማነው ስምህ? ማነው ስምህ? ማነው ስምህ? ማነው ስምህ? ኧረ ማነው ስምህ? ለዛ ነው ካሱ። Okay፣ ለዛ ይሆናል እንጂ በስም እንትን እንደሚባል አታምኑኝም? በስም character እንደሚወሰን። ለምሳሌ ሸምሱ ሆኖ ሱቅ የሌለው ሰው ታውቃላችሁ? ዝም ብሎ ሱቅ የሌለው normal ሰው ወይ ሄቨን ተብላ actor ለመሆን የሞከረች ያልሆነች ልጅ ወይ ደግሞ ካሱ ተብሎ ስልክ ማይሰርቅ ሰው። በአንዳንድ ነገርም እኮ ይከለክላል ስም በመያዝ ብቻ። አሁን ለምሳሌ እኔ መታወቂያ ስሜ ማህሩስ ነው። አውሮፕላን ላይ ወጥቼ አላሁ አክበር ማለት እንደማልችል አውቀዋለሁ፣ ይከለክለኛል። ወይ ደግሞ አንተነህ ከሆነ አንድ ሰው ስሙ አዲስ ሰው ቤት ሄዶ ማንኳኳት እንደማይችል ያውቀዋል። በተለይ ደግሞ ባለቤቱ ቁጡ ከሆነ አስባችሁታል? ሄዶ ያንኳኳና ማን ነው? እኔ ነኝ። ማን ነህ አንተ? አንተ ነህ። እኔ ምንድን ነኝ? የፈለግኩት ሰው። ማንም ፈልገህ ነው? አንተ ነህ እኮ። አንተ ማን ነህ? አንተ ነህ። አንተስ? እኔ? አዎ አንተ አንተ ነህ። እሺ አንተ ነህ ማ? አንተ ነህ ባለቆላው? እና ስማችሁ ካሱ ካልሆነ ቀጣይ የምነግራችሁ relate ታደርጋላችሁ ማለት ነው። ስልኬ የተሰረቀበትን አጋጣሚ። ስልኬን ለእኔ መጣል፣ ስልክ መጣል ቀላል ነገር አይደለም። እንደ ሞት ነው የምቆጥረው። ስልኬን ደግሞ ሁልጊዜ እጥላለሁ። ስለዚህ ስንት ሞት ነው እኔ ጋር? How many times death come to me and we have to take fun each other together. ውስጤ ነው የሚነካኝ ይመስላል። ለመጨረሻ ጊዜ ስልክ የተሰረቀ በእኛ አጋጣሚ ምሽት አካባቢ፣ በዚህ ሰዓት አካባቢ ያን ያህልም አልመሸም። አገር ሰላም ነው ብዬ walk እያደረኩኝ ነበር እና የሆነች ቦታ ልቀመጥ ብዬ bus stop ላይ ተቀመጥኩኝ። ርካሽ ነው ማለት አያስከፍልም bus stop ጋር መቀመጥ፣ ለዛ ነው። እና ተቀመጥኩኝና ስልኬን ሳነሳ ከየት መጣ ያላልኩት ልጅ ስልኬን ነጠቀና ሮጠ። አረ እናቱን አልፈታውም ብዬ ተከትዬ እየሮጥኩ እያለ የሆነ ቪትዝ ውስጥ ገባ። ቪትዝ የማይቀድመኝ ብዬ የተከተልኩት እያለ የኋላው በር ተከፈተ። ከዛ የዚህ ሰዓት ነው ብልጭ ያለልኝ። ከደረስኩበት በኋላስ እርግጠኛ ነኝ መኪና ውስጥ ብቻውን አይደለም ብዙ ሰዎች አሉ። ከዛ የዛን ጊዜ ነው ለካ ከስልክ መስረቅ በላይ ችግር አለ አልኩኝና በአንድ ጊዜ ወደ እናትነት ተቀየርኩኝ። ጦሴን ይዞት ይሂድ። ከዛ በኋላ ግን በየሄድኩበት ስልኬ መሰረቅ መሰረቅ ይመስለኛል። በተለይ ታክሲው ስገባ አጠገቤ ያለው ሰው ወራጅ ሲልማ በቃ ልቤ ይወጣል። ሁሉ ጊዜ ወራጅ ባለ ቁጥር ስልኬን፣ wallet፣ ሱሪ፣ ጫማ፣ ሸሚዝ፣ ማንነቴን check አድርጌ እሺ ውረድ። እኔ እንደዚህ traumatize ያደረገኝ ግን የአንድ ጓደኛዬን ታሪክ ስሰማ የበለጠ ነው በጣም የበለጠ ነው የፈራሁት። አንድ ጓደኛዬ ታሪኩ ምን ይለኛል? ታሪኩ አይደለም ስሙ፣ የሱ ታሪክ ነው። ምን ይለኛል? ይመጣና የሿሿ ታክሲ ታውቃላችሁ? ካሱ እና የሿሿ ታክሲ ውስጥ ገባው ይለኛል። ከዛ በኋላ መጀመሪያ በማላውቀው ቅያስ ወሰደኝ አለኝ። ከዛ በኋላ ስልኬን፣ ሀብሌን፣ wallet፣ ATM ከነ password ኡ አራግፎ ከዛ በኋላ የሆነ ጫካ የሚመስል ቦታ ወሰዱና በአፍጢሜ ጣሉኝ አለኝ። ምንም ላምነው አልቻልኩኝም። በዋነኝነትና በመጀመሪያ ደረጃ ልጁ ፂም የለውም። እንዴት ነው ፂም የሌለው ሰው በአፍጢሙ የሚወድቀው? ያጠራጥራል። ሁለተኛ ደግሞ ATM card ን ወሰዱብህ፣ password ኡን ግን ለምን ብለህ ሰጣቸው ብዬ ጠየቁት።
ከዛ ሲገልጽልኝ በዚህ አጠገቤ የተቀመጠው ሆዴ ላይ ስለቱን ይዞታል፣ በዚህ አጠገቤ የተቀመጠው ደግሞ አንገቴ ላይ ስለት ይዞታል። ወያለው ደግሞ ሄድ መለስ ደግሞ እያለ እያለ ወጋ እያደረገኝ ይመለሳል አለኝ። ይሄን ሳስብ እኔ ልቤ ጥሎኝ ሄደ። እኔ አይደለም እንደዚህ ያጋጠመኝ አይደለም ATM password ኤን ሚስጥሮቼን በጠቅላላ ነበር ዘክዝኬ ማወራለት። 7 ዓመት እያለ ድስት ውስጥ የነበረውን ፍርፍር የበላሁት እኔ ነኝ። አምስተኛ ክፍል ደግሞ ማን የፈሳው ምናምን እያልኩ ጓ እያልኩ የነበርኩ ራሴ ፈስቼ ነው። ምንም ለመጀመሪያ ጊዜ ሴክስ ሳደርግ ልጅቷ ድንግል አይደለሁም ብያት ነበር። ምንም አውቀው ነገር አልነበረኝም። ብዙ ነገር ነበር የምነግረው። ስለ ሴክስ ሳስብ ብዙ ጊዜ ወንዶች period ቢኖራቸው ብዬ አስባለሁ። አስባችሁ ታውቃላችሁ? አታስቡት፣ እንደሱ አለ አታስቡት። እና ይሄን አስብና ደግሞ ብዬ ሁለት አንድ በጣም እድለቢስ couple ኦችን አስባቸዋለሁ። እንዴት ነው ወንዱ ማስረገዝ የሚችልበት ሰዓት ላይ ሴቷ ማርገዝ አትችልም። እሷ ማርገዝ የምትችልበት ሰዓት ላይ ደግሞ ወንዱ ማስረገዝ አይችልም። እንደዚህ ሲያጋጥማቸው ተፈጥሮ አፏን አውጥታ ሁለታችሁ አትወልዱ፣ በአንቺ ቁመትና በሱ ውፍረት አትወልዱ፣ በአንቺ ግንባርና በሱ hairline አትወልዱም ያለቻቸው ይመስላል። ቀልድ ጨረስኩ መሰለኝ። የሰሞኑን አየር ምንሼ ነው። አመሰግናለሁ።